በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። እንኳን የወርሃ ጽጌ በዓል ለአራተኛው ሳምንት በሰላም አደረሰን አደረሳችሁ።
ያሬድ ለማሕሌት ወቅኔያት ወባሕት።
ክቡራን ተመልካቾቻችን፣ ይዘንላችሁ የቀረብነው መርሃ ግብር ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብር ሲሆን በዛሬው ዕለት የምንወያየው የሶስተኛው ዓመት የጽጌ ቃለ እግዚአብሔር በቅዱስ ያሬድ የሚቀርበው ምስጋና የአራተኛው ሳምንት ስብሐተ እግዚአብሔር ነው። ይህንን ደግሞ በሙያቸው በእውቀታቸው እንዲያካፍሉን የጋበዝናቸው እንግዶች አሉ። እንግዶቼ ራሳቸውን ያስተዋውቁና ወደ ውይይታችን እንገባለን።
አመሰግናለሁ። እኔ መጋቢ ሐዲስ ምስጢረ ሥላሴ ማናዬ እባላለሁ። የማገለግለው በብስራተ ገብርኤል ቅዱስ ገብርኤል ቤተክርስቲያን በስብከተ ወንጌል አገለግላለሁ። ያው ይኸው ነው።
መምህር ደግሞ እንዲሁ ራስዎትን ለተመልካቾቻችን ያስተዋውቁ።
ሊቀ ጠበብት ማኅቶት መርሻ የደብረ ገነት መካኒሳ ቅዱስ ሚካኤል የድጓ መምህር በማህሌት አገልግሎት ላይ ይገኛለሁ።
በድጋሜ ጥሪያችንን አክብራችሁ ስቱዲዮአችን ድረስ ስለመጣችሁ በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። እንግዲህ ዛሬ እናንተ ወደዚህ እንድትመጡ የጠራናችሁ እንደሚታወቀው የቅዱስ ያሬድ ምስጋና ስብሐተ እግዚአብሔር የዕለቱን የዕለተ ሰንበት የወርሃ ጽጌ የአራተኛውን ሳምንት ስብሐተ እግዚአብሔር እንዲሁ በዜማና በግዕዝ ቋንቋ ብቻ ተሸፍኖ ለምእመናኑ ተደራሽ አልሆነምና ቅዱስ ያሬድ ከዜማውና ቅላጼው ባሻገር በምስጢር የረቀቀ የመጠቀ ቅዱስ ሰው መሆኑን ምእመናን በጥልቅ እንዲረዱት ያንን በማብራራት በኩል መጋቤ ሐዲስ ምስጢረ ሥላሴ ሊቀ ጠበብት ማኅቶት በዜማው እንዲያሰሙን ነው። የዚሁ የአራተኛው ሳምንት ከዚቁ እንጀምርና ለገባሬ ኩሉ ላይ የሚባለውን ዚቅ እንዲሁም ደግሞ እንዘ ታቅፍዮና ክበበ ጌራ ወርቅ ላይ የሚባሉትን ዚቆች ያሰሙንና ወደ መጋቤ ሐዲስ እንሄዳለን።
ዛቲ ይእቲ እተ ትጉሃን መላእክት ወለተ ኄራን ነቢያት እሞሙ ለሐዋርያት ሞገሶሙ ለጻድቃን ወሰማዕት። ለገባሬ ኩሉ ላይ የሚባለው ነው። እንዘ ታቅፍዮ ላይ ንዒ ርግብየ ሰላማዊት ተመየጢ ወንርአይ ብኪ ሰላመ በአምሳለ ወርቅ ይግበሩ ለኪ ኮሰኮሰ ዘብሩር አመ ወለደቶ አርአያ ወሰደቶ በትእምርተ መስቀል። ትፍሥሕትኪ ውእቱ ብርሃንኪ ውእቱ ሰላምኪ። ክበበ ጌራ ወርቅ ላይ ውድስት አንቲ በአፈ ነቢያት ወስብሕት በሐዋርያት አክሊለ በረከቱ ለጊዮርጊስ ወትምክሕተ ቤቱ ለእስራኤል።
ቃለ ሕይወት ያሰማልን። ሊቀ ጠበብት ማኅቶት ጥዑም የሆነውን የቅዱስ ያሬድን ዜማ ነው ያሰሙን። መጋቤ ሐዲስ ምስጢረ ሥላሴ ደግሞ እንዲሁ ሊቀ ጠበብት በዜማ ያሰሙንን ዛቲ ይእቲ እህተ ትጉሃን መላእክት የሚለውን፣ እንደገና ንዒ ርግብየ የሚለውንና ክበበ ጌራ ወርቅ ላይ ያለው ውድስት ያለውን ምስጢሩን ትርጓሜውን ያብራሩልናል።
በጣም አመሰግናለሁ። እንደሚታወቀው የቅዱስ ያሬድ ዜማ በጥልቅ ምስጢራት የታጀበ፣ በልዩ ልዩ ምስጢራት የተከበበ፣ ከብሉይ ኪዳንና ከአዲስ ኪዳን የተለቀመ የተቀመመ በደንብ የተዘጋጀ ነውና አሁን የኔታ ሊቀ ጠበብት ማኅቶት በሚጣፍጥ ያሬዳዊ ጣዕመ ዜማ በጆሮአችን መስኮቶች ሲያንቆረቁሩት ነበር። እውነት ልብን ይመስጣል። ለመምህራችን ቃለ ሕይወት ያሰማልን ማለት እፈልጋለሁ። እንግዲህ የቤተ ክርስቲያኗ አጥር ቅጥር ሆነው የኖሩ ሊቃውንተ ቤተ ክርስቲያን ናቸው። ይህንን ነው አሁን ያሰሙንና እሱን ከምሉ በክፍሉ ከብዙ በጥቂቱ አጠር ጠቅለል አድርጌ ለመግለጽ እሞክራለሁ። ዛቲ ይእቲ እኅተ ትጉሃን መላእክት ወለተ ኄራን ነቢያት እሞሙ ለሐዋርያት ሞገሶሙ ለጻድቃን ወሰማዕት ነው ያሉት። ይህ ማለት ወደ አማርኛ ሲተረጎም የመላእክት እህታቸው ይህች ናት። ዛቲ ይእቲ ማለት እመቤታችን ቅድስት ድንግል ማርያምን ነው። በንጽህና በቅድስና ይመስሏታልና እሷ በንጽህና በቅድስና ያው የታወቀ ነው። የእሷን ንጽህናና ቅድስና የሚመስል የሚተካከል የለም። ነገር ግን መመሳሰልን ነው ያነጻጸረው ቅዱስ ያሬድ እና በንጽህና በቅድስና እነሱ እሷን የሚመስሉ የሚከተሉ እንደሷ በልዕልናና በክብር ከሷ እኩል ባይሆኑ እንኳ በንጽህናና በቅድስና በክብር ከሌሎች ፍጡራን እጅግ የከበሩ መሆናቸውን ነው የገለጠው። ስለዚህ እነሱም ሲያመሰግኗት እህትነ ነያ፣ እነሆ እህታችን እያሉ ነው የሚያመሰግኗት። ያንን ነው የገለጠልን። ወለተ ኄራን ነቢያት፣ የደጋግ ነቢያት ደግሞ ልጃቸው ናት እያለ ነው እየገለጠልን ያለው። እንግዲህ እመቤታችን ከአዳም ጀምሮ በነበሩ አበው ስትወርድ የመጣች ስለሆነ እነሆ ንጽሕት ደም እየተቀዳች ብለው ነው ሊቃውንት የሚያመሰጥሩት። ቅዱስ ያሬድ ማርያምሰ ተአሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ እመቤታችን ቅድስት ድንግል ማርያም በአዳም ሰውነት ውስጥ እንደ ነጭ ዕንቁ ታበራ ነበር። ወለተ ኄራን ነቢያት ማለት ሀብተ ትንቢት ከተሰጠው የነቢያት ሁሉ አስገኝ ከሆነው ከአዳም ጀምሮ በነበሩ አበው ነቢያት ውስጥ የነበረች የትንቢታቸው ጌጥና ሽልማት እነሆ ይወርዳል ይወለዳል ብለው የሚናገሩለትን አምላክ የምትወልድ እሷ ናትና በልቡናቸው ትልቅ ቦታ የነበራት እነሱ መወለዷን ተስፋ ሲያደርጓት የነበረች መሆኑን ለመግለጥ ወለተ ኄራን ነቢያት የደጋግ ነቢያት ልጃቸው በማለት ነው የገለጣት። እሞሙ ለሐዋርያት የሐዋርያት እናታቸው ነው የሚለን። እንግዲህ ያለ እመቤታችን የሐዋርያትን ስብስብ ማሰብ አይቻልም። እመቤታችን ለሐዋርያት ስብስብ እናት ናት። ምክንያቱም በእግረ መስቀሉ ስር ጌታችን ክብር ይግባውና በመስቀል ተሰቅሎ ስጋውን ለምግብነት ቆርሶ ደሙን ለመጠጥነት አፍሶ ለእኛ ለሕይወት በሰጠበት በዚያች የመከራ ቀን ጌታችን ከመስቀል ላይ ሆኖ ዘንበል ብሎ በተመለከተ ጊዜ የሚወደውን ደቀ መዝሙሩን አየ ነው የሚለን። ስለዚህ በሐዘን ጦር የተወጋ ልቡ እንዲጽናናባትና እንዲረጋጋባት፣ ዓይኑ ከእንባ እንዲከለከልባትና እንባው እንዲታበስባት ለወንጌላዊ ቅዱስ ዮሐንስ እነኋት እናትህ ሲል አስረክቦታል። ለዮሐንስ ብቻ አይደለም፣ ለሁሉም ሐዋርያት የተሰጠች እናታቸው ናት። እንዲሁም ደግሞ ለሐዋርያት ብቻ አይደለም፣ ለምእመናን ስሟን ጠርተን በስሟ ተማጽነን ቅድስት ሆይ ለምኝልን ለምንላት ሁሉ እናታችን መሆኗን ለመግለጥ በመደበኞች በሐዋርያት ገለጠው። ሐዋርያት ስንል ከሐዋርያት ጀምሮ ያሉ ሊቃውንትን፣ ካህናትን ያጠቃልላል። የካህናት የሊቃውንት ሁሉ እናታቸው መመኪያቸው፣ እነሆ ስሟን ጠርተው ጠግበው የሚኖሩባት። ወርቅሰ ወብሩር ኃላፊ ውእቱ እምኩሉ ብዕለ ዓለም ኪያኪ እፈቱ። ወርቅና ብር ያልፋል፣ ከወርቅና ከብር ይልቅ አንቺን እወዳለሁ ብለው በልቡናቸው መዝገብ ላይ ሰንቀዋት የመንገዳቸው ስንቅ የሕይወታቸው ምግብና ልብስ ቀለብ አድርገዋት የሚኖሩ መሆናቸውን ለመግለጥ የሊቃውንት የካህናት ሁሉ መክብብ በሆኑት በሐዋርያት እሞሙ ለሐዋርያት የሐዋርያት እናታቸው ሲል ነው የገለጣት። ሞገሶሙ ለጻድቃን ወሰማዕት፣ የጻድቃንና የሰማዕታት ደግሞ ሞገሳቸው አንቺ ነሽ ማለት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ማለት ባልተቻለም ነበር። ምክንያቱም በምድር ላይ ጽድቅ ጠፍቶ ነበር። ወኮነ ጽድቅነ ከመ ጸርቀ ትክቶ፣ ስራችን እንደ መርገም ጨርቅ ሆነ ነበር የተባለው። ስለዚህ እውነተኛው የጽድቅ ፀሐይ ክርስቶስን በመውለድ ለጻድቃን መሪ፣ ለሰማዕታትም እውነተኛውን እስመ በእንተዝ ተወለድኩ ወበእንተዝ መጻእኩ ውስተ ዓለም ከመ እኩን ሰማዕተ በጽድቅ፣ እኔ ስለዚህ ተወለድኩ ስለዚህ መጣሁ ስለ እውነት ልመሰክር በማለት በጲላጦስ ፊት የመሰከረውን ኢየሱስ ክርስቶስን መስለው መስቀሉን ተሸክመው ሰማዕት የሆኑት ሁሉ እሷ እሱን በመውለዷ ነው። ለዚህ ሁሉ መሰረት ናትና የነቢያት የጻድቃን የሐዋርያት ሁሉ ሞገሳቸው አንቺ ነሽ፣ የምእመናን ሞገሳቸው አንቺ ነሽ እያለ ነው የገለጣት። ሊቃውንት በሙሉ በዚህ ሐሳብ ይስማማሉ። ያን ሁሉ እናብራራው ብንል ለተናጋሪ ጉሮሮን ከማድከም ለሰሚም ደግሞ ጊዜውን ከማቃጠል ያለፈ ጥቅም አይኖረውም እና ስለ እሷም ደግሞ አንብበን ተርጉመን አመስጥረን አዚመን አንጨርስም። ስለዚህ በዚህ መልኩ ነው የተገለጠ። ይሄ አንደኛው። ሁለተኛው ንዒ ርግቤ ሰላማዊት በማለት ነው የገለጣት። ሰላማዊት ርግቤ ወደ እኔ ነይ፣ ርግቤ መደምደሚያ እያለ ቀደም ሲል ሰሎሞን ጠርቷታል። ያንን ነው መነሻ ያደረገው ቅዱስ ያሬድ። ቅድም እንዳልኩት ቅዱስ ያሬድ ብሉይና ሐዲስን በዜማ የተረጎመ ነው። ያዜመ ብቻ አይደለም፣ በደንብ አርቅቆ ሰውና መላእክት ሊገናኙበት የሚችሉ ረቂቅ መገናኛ ሰጥቶናል ቅዱስ ያሬድ። ነቢያት በትንቢት የተናገሩትን በዜማ ተርጉሞ ልቡናችን በዜማው መሰላልነት እንዲመሰጥና ከመላእክት ጋር ኅብረት እንዲኖረው እንዲገናኝ ያደረገ ነው። በዚህ ሂደት ብሉይና ሐዲስን ያዜመው ቅዱስ ያሬድ የተረጎመው። ስለዚህ ንዒ ርግቤ ሰላማዊት ተመየጢ ወንርአይ ብኪ ሰላመ ነው እያለ ሲጠራት የነበረው። ርግቤ መደምደሚያዬ ሰላማዊት፣ ያው ርግብ በሰላም ፈላጊነቷ የምትታወቅ ከአዕዋፍ ወገን የሆነች አንዷ ናት። ከሰው ጋር ትኖራለች። መርዛማ ከሆነው እባብ ጋር እንኳ ትኖራለች። እንግዲህ ጌታችንም ሲያስተምር እንደ ርግብ የዋሆች እንደ እባብ ልባሞች ሁኑ ብሎናል። ርግብ ከእባብ መርዛማነት በየዋህነቷ የምትጠበቅ ናት። እመቤታችንም ደግሞ በዲያብሎስ ምክንያት ከመጣው መርገም ከዲያብሎስ መርዝ የተጠበቀች የተከለለች፣ መንፈስ ቅዱስ ዐቀባ እምከርሠ እማ፣ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት። ከዚያ ከዲያብሎስ መርዝ ከመርገሙ የተጠበቀች፣ መርገሙ ያላረፈባት፣ ጽጌ እንተ ኢትትነገፍ የማትረግፍ አበባ፣ እነሆ እሾህ የከበባት ነገር ግን እሾሁ ያ መርገሙ ያላረፈባት መሆኗን ያመለክታል። ስለዚህ ንዒ ርግቤ ሰላማዊት፣ ሰላማዊት ርግቤ ሆይ ነይ ሲል ይጠራታል። ይቺ ርግብ እንግዲህ ቀደም ሲል ለነ ኖህ የምስራችን ያበሰረች ናት። ሐጸ ማየ አይኅ ነትገ ማየ አይኅ፣ እነሆ የጥፋት ውሃ ጎደለ ስትል ቆጽለ ዕፀ ዘይት ይዛ ወደ መርከቧ በመግባት ለኖህ የጥፋት ውሃ መጉደሉን ያበሰረች የምስራች ነጋሪና አብሳሪ ናት። ያቺ ርግብ ቀደም ሲል በዘመነ አበው በምሳሌነት የተገለጠች እመቤታችን ናት። እነሆ ኖህም ከመርከብ የላካት ማረፊያ አጥታ ስትመጣ ደግሞ በመርከቡ መስኮቶች እጆቹን ዘርግቶ የተቀበላት ሰላማዊት ርግብ ናት። ቁራ በዚያው ወጥቶ ሲቀር እሷ ግን መልካም የምስራች ለኖህ ያበሰረች ናት በምሳሌነት በዘመነ አበው። እንግዲህ ጥበበኛው ሰሎሞንም ንዒ ርግቤ፣ ርግቤ መደምደሚያዬ፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ንግስታት አዩአት፣ አሞገሷት፣ ዕቁባቶችም አዩአት፣ አወደሷት እያለ ይገልጻታል እሷን። እና ሰላማዊት ርግቤ ሆይ ወደ እኔ ነይ፣ ተመየጢ ወንርአይ ብኪ ሰላመ፣ ከስደትሽ ከመከራሽ ልጅሽን ታቅፈሽ እግርሽ የበረሃውን ግለት ሰውነትሽም ደግሞ ፀሐዩን ታግሶ ከተሰደድሽበት የስደት ቦታ ላይ ነይ ተመለሺ እያለ በዜማ ይጠራታል ማለት ነው። ወንርአይ ብኪ ሰላመ፣ በአንቺ መመለስ በአንቺ ወደኛ መምጣት ሰላምን እናገኝ ዘንድ ወደኛ ነይ እያለ ነው የሚጠራት። ይግበሩ ለኪ ኮሰኮሰ ዘብሩር በአምሳለ ወርቅ፣ በወርቅ አምሳል የተሰራ የወርቅ ጉብጉብ አክሊል ላንቺ ያድርጉልሽ። አመ ወለደቶ አርአያ ወለደቶ በትእምርተ መስቀል፣ እነሆ በወለደችው ጊዜ በትእምርተ መስቀል ማለት ለመከራ፣ ያው መከራ መስቀልን ተሸክሞ ለመሞት ስጋውን ለመቁረስ ደሙን ለማፍሰስ የመጣ መሆኑን ነው እየገለጠ ያለ። እና ደግሞ ይሄ የሚደረግላት አክሊሉ፣ የክብር አክሊሉ የመስቀል ምልክቶች ያሉት የዓለምን ድህነት የሚያበስር መሆኑን ነው እየገለጠልን ያለው። ትፍሥሕትኪ ውእቱ ደስታሽ እሱ ነው፣ ሰላምኪ ውእቱ ሰላምሽም እሱ ነው እያለ ነው እየገለጣት ያለው። እንግዲህ መልአኩ ቅዱስ ገብርኤል ወደ እመቤታችን ሊያበስራት ሲመጣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ፣ ደስታ ይገባሻል። ትፍሥሕትኪ ደስታሽ እሱ ነው፣ እሱን መውለድሽ ነው፣ ሰላምሽም እሱ ነው እያለ እመቤታችንን በእውነት አምልቶ አስፍቶ በረቀቀ በጠለቀ በነቢያትና በሊቃውንት ምንባባት አሸብርቆ በምስጋና እመቤታችንን የገለጠበት የምስጋና አይነት ነው። በእውነት የእመቤታችን በረከቷ በሁላችንም ላይ ይደር። ሙሉውን መተርጎም አይቻልም። ቅድም ብያለሁ። አይ ልሳን ዘይክል ነቢበ ዕበየኪ ነው ሊቃውንት እመቤታችንን የገለጡበት። ያንቺን ክብርና ገናንነት መግለጥ የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል ማን ነው? ቅድስናሽን ንጽህናሽንስ ማን ተናግሮ ሊጨርሰው ይችላል ነው? እና ልንጨርሰው አንችልም። ቅዱስ ያሬድም እንዲሁ በዜማ እየተመሰጠ አመስግኗታል። ይህን የመሰለ ነው። በሶስተኛ ደረጃ የነገረንም ከዚሁ የተለየ አይደለም። ውድስት አንቲ በአፈ ነቢያት ወስብሕት በሐዋርያት አክሊለ በረከቱ ለጊዮርጊስ ወትምክሕተ ቤቱ ለእስራኤል። ውድስት አንቲ በአፈ ነቢያት፣ አንቺ በነቢያት አንደበት የተመሰገንሽ ነሽ። በትንቢታቸው ቅድም እንዳልነው የነቢያት ትንቢት እመቤታችንን በልዩ ልዩ ህብረ አምሳል በልዩ ልዩ ህብረ መልክ እየመሰለ እመቤታችንን ገልጧታል። ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጉንዱ፣ ከእሴይ ስር በትር ትወጣለች፣ ከዚያም ደግሞ ግንዱ እውነተኛው የወይን ግንድ ክርስቶስ ይገኛል እያለ ነቢያት እያሉ እነ ልዑላነ ቃል እነ ኢሳይያስ ተናግረዋል። እና አንቺ በነቢያት የተመሰገንሽ ነሽ፣ ወስብሕት በሐዋርያት፣ በሐዋርያትም እንዲሁ የተመሰገንሽ ነሽ። አክሊለ በረከቱ ለጊዮርጊስ፣ የጊዮርጊስ አክሊለ የበረከቱ አክሊል ማለት ሰማዕትነትን ተቀብሎ የክብር አክሊል እንዲሸለም ያደረግሽው አንቺ ነሽ። ሰማዕታት በድሌኒ ፈጸምኩ ወሃይማኖቴኒ ዐቀብኩ እንከሰ ጽኑዕ ሊተ አክሊለ ጽድቅ ዘያሴኒ ተዕለተ መኮንነ ጽድቅ። እነሆ ሩጫዬን ጨርሻለሁ፣ ተጋድሎዬን መልካሙን ገድል ተጋድያለሁ፣ የጽድቅ አክሊል የክብር አክሊል ይቆየኛል ብለው ደፍረው እንዲናገሩ ምክንያታቸው አንቺ ነሽ እያለ ነው። ወትምክሕተ ቤቱ ለእስራኤል፣ የእስራኤልም የቤቱ መመኪያ አንቺ ነሽ ማለት ሕዝበ እግዚአብሔር የነበረው የእግዚአብሔር ልጅ ወደ መሆን የተሸጋገረው በእመቤታችን ነው። እስራኤል ማለት ሕዝበ እግዚአብሔር ከሃሊ ከመ አምላኩ፣ እንደ አምላኩ ቻይ ማለት ነው። እንግዲህ ያ ሕዝበ እግዚአብሔር የተባለው የበለጠ የእግዚአብሔር ልጅ የእግዚአብሔር ቤተሰብ ወደ መባል ያደገባት መመኪያው እሷ መሆኗን ነው እየገለጠልን ያለው። ስለዚህ እስራኤል ዘሥጋ እስራኤል ዘነፍስ ወደ መሆን የተሸጋገረውና በእስራኤል ዘነፍስነቱ መመኪያው ደግሞ እመቤታችን መሆኗን በነቢያት የተነገረውን በብሉይ የተጻፈውን እንደ የራቀውን አቅርቦ የተሰወረውን ገልጦ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ በጆሮአችን መስኮቶችና በአእምሯችን ቤተ መዛግብቶች እያስቀመጠልን ነው ቅዱስ ያሬድ። በእውነት በረከቱ ይደርብን። ይህን የመሰለ ነው አሁን የቀረበልን። ብዙም ጥልቅም ስለሆነ አሁንም የኔታ ይህን የሚጣፍጠውን ዜማ በጆሮአችን ቢያንቆረቁሩት ብንሰማ የሚሻል ይመስለኛል።
ቃለ ሕይወት ያሰማልን። መጋቤ ሐዲስ ምስጢረ ሥላሴ ግሩም ነው። እንደተናገሩት እርስዎ ቢመሰጠር ቢተነተን ቢተረጎም ጊዜ የማይገድብ እውቀትና ምስጢር የያዘ ነው የቅዱስ ያሬድ። እውነት ነው። ግን ከጊዜያችን አንጻር በሚገባ ለምእመናን ለተመልካቾቻችን በሚረዳ መልኩ አብራርተውልናል። ቃለ ሕይወት ያሰማልን።
ያሬድ ለማሕሌት ወቅኔያት ወባሕት።
ሊቀ ጠበብት ማኅቶት እሄዳለሁ። ቀሪ ዚቆች አሉና የተአምርኪ መጽሐፈ ጽጌ የሚለውን ዘኒ ስብሐተ የሚለውንና ኢየሱስ ስዱድ የሚለውን ዚቆቻቸውን በዜማ ያሰሙናል።
ተአምርኪ መጽሐፈ ጽጌ ላይ
ይቤ እግዚእነ ኢየሱስ ክርስቶስ እንዘ ይሜህረነ በወንጌለ ሉቃስ ወባሕቱ ይቀልል ሰማይ ወምድር ይኅልፍ እምትደቅ አሐቲ ቃል እምኦሪት። ዘንተ ስብሐተ ላይ አመ ይነግሥ ወልድ በደብረ ጽዮን ክፍልኒ ድንግል እቁም በየማን ምስለ አባግዕ ቡሩካን። ሰቆቃወ ድንግል ኢየሱስ ውድድ ላይ ሰርጎሙ ለሐዋርያት ንዋየ ነዳያን ወምስካየ ግፉዓን ሠርከ ነአኵተከ መሐሪ ንጉሥ ዘኢይትሄየይ ተግባሮ።
ቃለ ሕይወት ያሰማልን ሊቀ ጠበብት ማኅቶት መርሻ። ግሩም ነው። የቅዱስ ያሬድን ጣዕመ ዜማ ያሰሙን። መጋቤ ሐዲስ ምስጢረ ሥላሴ ደግሞ እሳቸው በዜማ ያሰሙንን ያብራሩልናል።
ዋናውን ጥሬ ዕቃውን በደንብ አመስጥረው አርቅቀው በዜማ ነግረውናል። ያው ለምእመናን ጆሮ እንዲደርስ ለማገዝ ነው አሁን እኛ የተሰለፍነው። ስለዚህ ተአምርኪ መጽሐፈ ጽጌ በኀቤየ ክቡር ከመ ወንጌሉ ቅዱስ ለሕፃንኪ ፍቁር ጽላተ ኦሪት ማርያም ጸዋሪተ ትእዛዝ 10 ለይደቅ እምቃልኪ አሐዱ ነገር ይቀልል ኅልፈቶሙ ለሰማይ ወምድር። ዚቁም ያው ይህንኑ የመሰለ ነው። ምን ማለት ነው? ተአምርኪ መጽሐፈ ጽጌ በኀቤየ ክቡር፣ የጽጌ መጽሐፍ እመቤታችን ቅድስት ድንግል ማርያም ሆይ ታምርሽ በእኔ ዘንድ እጅግ የከበረ ነው። ከመ ወንጌሉ ቅዱስ ለሕፃንኪ ፍቁር፣ የተወደደ የልጅሽ የወንጌሉ ቃል ቅዱስ ክቡር የተወደደ እንደሆነ ያንቺም የመጽሐፍሽ ታምር ለእኔ በጣም እጅግ የከበረ ነው ይልና ጽላተ ኪዳን ማርያም ጸዋሪተ ትእዛዝ 10፣ 10ሩን ቃላት የተሸከምሽ የኦሪት ታቦት እመቤታችን ሆይ እምይደቅ እምቃልኪ ለይደቅ እምቃልኪ አሐዱ ነገር ይቀልል ኅልፈቶሙ ለሰማይ ወምድር። አንቺ ከያዝሽው አንዱ ቃል ከሚወድቅ ሰማይና ምድር ቢያልፉ ይቀላል ነው እያለን ያለ ነው። እንግዲህ ደራሲው ብሉይ ኪዳንን እና እመቤታችንን አነጻጽሮ ያች እንግዲህ ብሉይ ኪዳን ቃሉ የተጻፈባት ናት። እመቤታችን ደግሞ አካላዊ ቃል በማህፀኗ 9 ወር ከ5 ቀን ተጸንሶ ሰው ሆኗል። ያንን ነው የተረጎመው። ሰሙን ወደ ወርቁ አምጥቶ በደንብ አድርጎ አብራራው፣ ገለጠው። የበለጠ በደንብ እንድንረዳው ነው ያደረገን ማለት ነው። እንግዲህ ሐዲስ ኪዳን የተወለደው ከብሉይ ኪዳን ማህፀን ነው። ብሉይ ኪዳን የሐዲስ ኪዳን ማህፀን ነው። ሐዲስ ኪዳን ደግሞ የብሉይ ኪዳን ልጅ ነው እና እዚያ በምሳሌ በልዩ ልዩ ኅብረ አምሳል ተሰውሮ ተደብቆ የነበረውን አሁን ደራሲው ሊቁ ገለጠው። ሊቃውንት መቅረዝ ናቸው። የጨለመው እንዲበራ፣ የተሰወረው እንዲገለጥ፣ የረቀቀው እንዲጎላ፣ ጎልቶ ለሰዎች ጆሮና አእምሮ ሊመጥን በሚችል መልኩ እንዲቀርብ ነው የሚያደርጉትና ያንን ነው። ስለዚህ ለዚህ ዚቁን ሲሉት ከዚሁ ከማሕሌተ ጽጌው ጋራ በጣም የተስማማ የተቀራረበ ነው። ይቤ እግዚእነ እንዘ ይሜህረነ በወንጌለ ሉቃስ ይቀልል ወባሕቱ ይቀልል ይኅልፍ ሰማይ ወምድር እምትደቅ አሐቲ ቃለ እምኦሪቶሙ ነቢያት። ይህ በሉቃስ ወንጌል ተመዝግቦ የምናገኘው እና የሉቃስ ወንጌል በተነበበ ቁጥር መዝጊያ ሆኖ የሚያገለግል ቃል ነው። ጌታችን በሉቃስ ወንጌል እንዲህ ብሎ አስተማረን። ሰማይና ምድር ከሚያልፉ ምንድን ነው ያለን?
ወባሕቱ ይቀልል ይኅልፍ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት፣ ከኦሪትና ከነቢያት ቃል አንዲት ቃል ከምትወድቅ ሰማይና ምድር ቢያልፉ ይቀላል አለን። ይህም ማለት ቃሉ ምን ያህል ጽኑና ጠንካራ መሆኑን፣ የዘላለም ሕይወት መውረሻ፣ የመንግሥተ ሰማያት መውረሻ፣ የዲያብሎስ ድል መንሻ፣ የኃጢአትና የበደል መደምሰሻ መሆኑን ነው የሚያሳየን። በተጨማሪም ደግሞ የብሉይ ኪዳንና የሐዲስ ኪዳንን መናበብ ግንኙነታቸውን ነው። እነዚህ ሕጉ 10ሩ ቃላት የምንላቸው ከስድስቱ ቃላት ወንጌል ጋራ በአንድነት ዋጋ የሚያሰጡ፣ የማያልፉ፣ ጸንተው የቆሙ፣ እንዲሁ ዝም ብለው ኦሪት አልፋለች እንደምንለው ሳይሆን እነዚህ 10ሩ ቃላት በሙሉ ወደዚህ የጸኑ መሆናቸውን፣ የማያልፉ መሆናቸውን ጽኑ በሆነ ቃል ጌታችን የገለጠበትና እንዲያውም እኔ ልፈጽማቸው ነው የመጣው ብሏል። በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ጀምሮ ኢይምሰልክሙ ዘመጻእኩ እስዐሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ። እኔ ኦሪትና ነቢያትን ልሽራቸው ላሳልፋቸው የመጣው አይምሰላችሁ፣ ልፈጽማቸው እንጂ፣ ማለት ላጸናቸው፣ ወንጌልን በኦሪት ላጸናት፣ ሕገ ርትዕን በሕገ ትሩፋት ልፈጽመው ነው የመጣው። የበለጠ የፍቅር ሕግ፣ ፍጹም ሕግ እንዲሆን፣ ጉድለት የሌለበት ፍጹም ዋጋ የሚያሰጥ እንዲሆን ላጸናው ነው የመጣው። ማለት በበግ በላም በፍየል ደም የነበረውን በራሴ ደም ላትመውና ላከብረው ነው የመጣው ብሎ ጌታችን ተናግሯልና ይህ እነዚህ ሕግጋት የማያልፉ ጸንተው የሚቆሙ፣ እንዲያው እነዚህ ከሚያልፉ ከሚሻሩ ሳንፈጽማቸው ከምንቀር ሰማይና ምድር ቢያልፉ ይቀላል ነው እያለን ያለው ጌታችን። ምክንያቱም ሰማይ ምድር ስንል ይሄ የምናየው ጠፈርና ይሄ አሁን ያለንበት ጥንቱንም ለህልፈት የተፈጠረ ነው ይሄ ያለንበት መሬት። ምክንያቱም መቆያ እንጂ መኖሪያ አይደለም። እዚህ ልንኖር አልተፈጠርንም። መቆያችን ነው፣ መኖሪያችን ግን መንግሥተ ሰማያት ነው። ተስፋም የምናደርገው ያንን ነው። ዕለት ዕለት መንግሥትህ ትምጣ ብለን ነው የምንማጸነው። ይሄ ከጠፈር በታች ያለው የብርሃን መመላለሻ የብርሃናት መገስገሻ የሆነው ያልፋል። ከዚህ ጋር የተገናኘ ስለሆነ ወአስተጣበቅዎ ዲበ እብነ ኰኵሕ አይደል? ከአድማስ ጋራ የተያያዘ ነው። አድማስ ጽኑን ሲለቅ ይሄ የብርሃናት ማመላለሻ የሆነ ሁሉ ያልፋል። የማያልፈው ጸንቶ የሚኖረው የእግዚአብሔር መንግሥት ለሁላችን የተዘጋጀው፣ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር የተዘጋጀላችሁን መንግሥት ትወርሱ ዘንድ እናንተ የአባቴ ቡሩካን ወደ እኔ ኑ ብሎ ጠርቶ የሚያወርሰን ያ ነው። ያኛው የማያልፍ ነው። ከዚያ በታች ያለው ይሄ ጠፈር የብርሃናት መመላለሻ፣ የፀሐይ፣ የጨረቃ፣ የከዋክብት መናገሻ፣ ፀሐይ፣ ጨረቃ፣ ከዋክብት የሚሰለጥኑበት እና ይሄ የሰው ምድር መቆያ የሆነው ቢያልፍ ይቀላል። ምክንያቱም ጥንቱን ለህልፈት የተፈጠረ ነው። እኒህ ግን መንግስቱን ወርሰን አሁን በቃልነት በጆሮአችን ሰምተን የነፍሳችን ምግብ እንደምናደርጋቸው ሁሉ ኋላም ቅዱስ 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 ብለን ተመግበን ነው የምንኖር፣ የማያልፍ ሕይወትን የሚያሰጠን ሕይወት ሆኖ የሚቀጥል ስለሆነ ይህ ከሚያልፍ ሰማይና ምድር ቢያልፉ ይቀላል እያለ ነው እየነገረን ያለው ማለት ነው።
ይቤ ሉቃስ በወንጌለ ሰላሙ ያለው ሉቃስን እዚህ ላይ ያነሳው ምን ስለሆነ ነው? እንደው እዚህ ዕለቱ ነው ወይስ
ወንጌሉ ይቀልል ይኅልፍ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት የሚለው ቃል የሚገኘው በሉቃስ ወንጌል ላይ ነው። ያንን ነው የጠቀሰልን።
ደግሞ ዕለቱም ሉቃስ ዛሬ መታሰቢያው
ዕለቱም ደግሞ ገጥሟል። ሉቃስ አሁን ሰማዕትነትን የተቀበለበት፣ እመቤታችንም ለቅዱስ ሉቃስ የምታበራ እጅ ጽፋለታለች፣ ቀጥላለታለች። ልዩ የሆነውን ሉቃስ የሳላት ሰላም ለሥዕልኪ እንተ ሠዐላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ። የጥበበኛው ሉቃስ ለሳላት ለስዕልሽ ሰላም እንላለን። ይህም ሉቃስ ከወንጌላውያን አንዱ ነው ብለው ሊቃውንት አባቶቻችን ገልጠውታልና ቀኑም ነው እና ስለዚህ ይቀልል ይኅልፍ ሰማይ ወምድር የሚለውንም ቃል የጻፈ እሱ ነው፣ ዕለቱም ነው። ያን አገናኝቶ አመስጥሮታል ማለት ነው ሊቁ ቅዱስ ያሬድ።
ለማገናኘት ቃለ ሕይወት ያሰማልን። ይቀጥሉ። እሺ።
ዘኒ ስብሐተ ወዘኒ ማሕሌተ ተአምርኪ ጸገየ ወፈረየ ሊተ። ይህን ማሕሌት ይህን ምስጋና ታምርሽ አበበልን አፈራልን። ከመ እሰብሕ ዳግመ እንዘ እጸውር ጸበርተ፣ እኔም ዳግመኛ ዘንባባ ይዤ እንዳመሰግን ነው እያለ ያለው። እንዳመሰግን ይሄ ታምርሽ ይህን አበበልን አፈራልን። ምስለ እለ ሐጸቡ አልባሲሆሙ በደመ በግዑ ድርገተ ውስተ ባሕረ ማሕየው ድንግል ክፍልኒ ቁመተ። ልብሳቸውን ካጠቡ ካጸዱ ጋራ በደብረ ማሕው ማለት ይሄ የብርጭቆ ባህር ነው። እንደ ብርጭቆ የጠራ፣ እንደ አጥቢያ ኮከብ የሚያበራ የተለየ፣ በዚያ ላይ ቆሜ ልብሳቸውን ካጠቡት ጋራ እንዳመሰግንሽ ድንግል ሆይ እድል ፈንታውን ጽዋ ተርታውን ስጭኝ እያለ ነው ሊቁ እየተማጸነ ያለው። እንግዲህ ይሄ ምስለ እለ ሐጸቡ በደመ በግዑ ድርገተ የሚለው በዮሐንስ ራእይ ተመዝግቦ የምናገኘው ነው። እሉ እሙንቱ እምአይቴ መጽኡ፣ እነዚህ ከየት የመጡ ናቸው? እሉ እሙንቱ እለ መጽኡ እምዐቢይ ሕማም፣ እኒህማ ከታላቁ መከራ የመጡ ናቸው። ወሐጸቡ አልባሲሆሙ በደመ በግዑ፣ እነሱም በበጉ ደም ልብሳቸውን አጥበዋል ነው የሚለን። ሰውነታቸውን አጽድተዋል፣ ልጅነትን አግኝተዋል፣ ጸጋ መንፈስ ቅዱስን ለብሰዋል፣ ተጎናጽፈዋል፣ በሰማዕትነት ደም ከብረዋል፣ አሸብርቀዋል፣ ደምቀዋል እያለ ሰማዕታቱን ክብራቸውን እያየ በዓይነ ሕሊና እየተመለከተ ማነው ሊቁ የማሕሌተ ጽጌ ደራሲ እባክሽን ከዚያ ቆሜ እንዳመሰግን እድል ፈንታውን ጽዋ ተርታውን ስጭኝ፣ አድይኝ፣ ያን እንዳገኝ አማልጅኝ፣ ለምኝልኝ እያለ እመቤታችንን ያመሰግናታል። አሁን በአካለ ሥጋ ዘንባባ ይዤ እንዳመሰግንሽ ማለት ዘንባባ ያው የድል ምልክት ነው። አባቶቻችን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ድል ባደረጉ ጊዜ ዘንባባ ይዘው አመስግነዋል። ዮዲት ዘንባባ ይዛ አመስግናለች። እንዲሁም ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ዘንባባ ይዘው ሲያመሰግኑት አይተናል። ዲያብሎስን ድል ነስቷልና ኃጢአትን፣ ፍትወታተ እኩያትን በእኛ ላይ ሰልጥነው የነበሩትን ሁሉ ድል የነሳ ስለሆነ ዘንባባ ይዘው ሆሳዕና በአርያም እያሉ አመስግነውታል። እኔም እንደዚያ እንዳመሰግን ድል ነስቼ ኃጢአትን አሸንፌ ዲያብሎስን ድል ነስቼ ከነዚያ ነጭ ልብስ ከለበሱት ጋራ ምስለ እለ ሐጸቡ አልባሲሆሙ በበጉ ደም ካጌጡት ጋራ እኔም እንዳመሰግን እድል ፈንታ ጽዋ ተርታውን ስጭኝ እያለ ይለምናል ማለት ነው። ይህን ካለ በኋላ ዚቁም ያንኑ ነው እየነገረን የነበረው። አመ ይነግሥ ወልድ በደብረ ጽዮን ክፍልኒ ድንግል እቁም በየማን ምስለ አባግዕ ቡሩካን። ወልድ በግርማ መንግስቱ በነገሰ ጊዜ ማለት ለፍርድ በመጣ ጊዜ ማለት ነው። ያው የንጉሥ መገለጫው ፍርድ መስጠት፣ ብይን መስጠት፣ ለተበደለው ለተገፋው መፍረድ መበየን እና ርስታቸውን የተነጠቁትን ርስታቸውን መስጠት ነው። ነጣቂዎችን ደግሞ ነጥቆ መቅጣት፣ ማባረር ይሄ የንጉሥ ስራ ነው እና ያኔ ልጅሽ በነገሰ ጊዜ፣ በተገለጠ ጊዜ፣ በመላእክት ተከቦና ታጅቦ በደመና ላይ ሆኖ በመጣ ጊዜ ክፍልኒ ድንግል እቁም በየማን፣ እኔም በቀኝ እንድቆም ክፍልኒ አድይኝ ስጭኝ እያለ ነው። ምስለ አባግዕ ቡሩካን፣ እናንተ የአባቴ ቡሩካን ተብለው ከተጠሩት ጋራ አብሬ ከነሱ ጋራ እንድቆም ይህን እድል ፋንታ ጽዋ ተርታ እንዳገኝ ምልጃሽ ጸሎትሽ ይርዳኝ እያለ ነው እየለመነ ያለ ሊቁ ማለት ነው።
እዚህ ላይ መጋቤ ሐዲስ አመ ይነግሥ ወልድ በደብረ ጽዮን የሚለውና በደብረ ጽዮን ልጅሽ በሚነግስ ጊዜ ያለው ይህ ንግስ ምንድን ነው ልዩነቱ? ምክንያቱም ልበ አምላክ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ከዓለም በፊት ከዓለም በኋላም ንጉሥ ሆኖ የሚኖር አምላክ ነው። ስለዚህ አመ ይነግሥ ወልድ ያለው እዚህ ላይ የሚነግሰው ንግሰት ምን አይነት ነው? ለተመልካቾቻችን ግልጽ እንዲሆን።
በጣም ጥሩ ነው። እንግዲህ የመጻሕፍት ልማድ አለ። ለሰዎች ቅርብ፣ ለምዕመናን ደግሞ ሩቅ ነው። ያለፈውን እንደሚመጣ አድርጎ የመናገር ልማድ አላቸው መጻሕፍት። አመ ይወፅኡ እስራኤል እምግብፅ፣ እስራኤል ከግብፅ በሚወጡ ጊዜ ይላል። አመ ወፅኡ በወጡ ጊዜ ለማለት ነው። ያው ግን በሚወጡ ጊዜ ገና ወደፊት የሚወጡ አስመስሎ ነው የተናገረው። ይህም አመ ይነግሥ ማለት አመ ነግሠ በተገለጠ ጊዜ በመጣ ጊዜ ማለት ነው። ሌላኛው ይሄ ስጋዌን ለማጽናትና ለማጉላት ነው። ስጋዌን ለማጽናት ለማጉላት አንሰ ተሠየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ ከመ እንግር ትእዛዞ ለእግዚአብሔር አይደለም። መዝሙር 2ን ከቁጥር 2 ጀምሮ ስናነብ ደብረ መቅደሱ በደብረ ጽዮን ንጉሥ ሆኜ ተሾምኩ ይላል። ከዚያ በፊት ንጉሥ አልሆን ብሎ አይደለም። ቅድመ ዓለም ንጉሥ፣ ማእከለ ዓለም ንጉሥ፣ ድኅረ ዓለም ዓለምን አሳልፎ ንጉሥ፣ ንጉሥ ዘኢይሠይምዎ የማይሾሙት ንጉሥ፣ እግዚእ ዘኢይግዕዝዎ ጌታ ነህ የማይሉት ጌታ፣ የጌቶች ጌታ፣ የንጉሶች ንጉሥ፣ የአማልክት ሁሉ አምላክ ማለት በሐሰት አማልክት ነን የሚሉትን ሁሉ የፈጠረ ፈጥሮ የሚገዛ፣ እንዲሁም አሕዛብን በበትረ ሐጺን በጽኑ ስልጣኑ የሚገዛ፣ ዘውእቱ ይሬዕዮሙ ለአሕዛብ በበትረ ሐጺን አይደል የሚለው፣ በጽኑ ስልጣኑ አሕዛብን ፈጥሮ የሚገዛ የሚመግብ ነው። ይህን ረስቶት አይደለም እና የተደረገውን የሆነውን የተከናወነውን ንግስናውን ለመግለጥ እነሆ ደግሞ ያኔ ለፍርድ መምጣቱን የበለጠ ለማጉላት ያኔ ዛሬ ነገስታት ነን መኳንንት ነን የሚሉ ሁሉ ያኔ ወአስከቦ ለውእቱ ሰይፍ ነው፣ ስልጣናቸው ይሻራል። ፈራጁ ንጉሱ እሱ ብቻ ነው።
ውእቱ ባሕቲቱ ንጉሥ፣ ብቻውን ንጉሥ፣ ፈራጅ ነኝ የሚል ሲሰቅል፣ ሲቆርጥ፣ ሲቀማ፣ በሰው ላይ በፍጡራን ላይ ሰልጥኖ የኖረውን ሁሉ የሚገዛ መሆኑን ለመግለጥ፣ የነገስታት ሁሉ ንጉሥ መሆኑን ለማሳየት፣ የበለጠ ለማጉላት ነው ይህን ያለው እንጂ።
ቃለ ሕይወት ያሰማልን መጋቢ ሐዲስ። እኔም ይህን ፈልጌ ነው፣ ተመልካቾቻችን ግልጽ እንዲሆንላቸው በሚገርም ሁኔታ አብራርተውልናል። ሰቆቃወ ድንግል ላይ ኢየሱስ ስዱድ የሚለውን ሰርጎሙ የሚለውን ዚቅ በዚያው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ኢየሱስ ግፉዕ ምስካየ ግፉዓን፣ እግዚአብሔር ማኅደር ዘአልቦ ከመ ነዳያን፣ ኢየሱስ ነግድ ወፈላሲ እንዘ ውእቱ ሕፃን፣ ወልደ አብ ፍቁር ዘበኀበ ሰብእ ምኑን፣ መኃልየ ብካይ ኮነኒ ዘእሙ ሐዘን እያለ ነው። ይሄ በእውነት በተሰበረ ልብ ነው እያቀረበው ያለው። ኢየሱስ ግፉዕ፣ ኢየሱስ ስዱድ፣ ኢየሱስ የተሰደደው ኢየሱስ የስደተኞች መጠጊያ ነው። የተገፋው ኢየሱስም የሚገፉ ሰዎች ሁሉ ጥግ ነው። እግዚአብሔር ማኅደር ዘአልቦ ከመ ነዳያን፣ እንደ ድሆች ማደሪያ የሌለው፣ እሱ ግን ማደሪያ የሌላቸው ሰዎች ሁሉ ማደሪያ ነው። እንግዲህ ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ርስቶሙ፣ እሱ ዓለማቸው ነው፣ እሱ ተድላቸው ነው። እስራኤል ሆይ ስማ፣ መኖሪያ የሕያው እግዚአብሔር ነው ይላል። መኖሪያችን ነው እሱ። በመሃል እጁ በመዳፉ የሚይዘን፣ አኃዜ ዓለም በእራኁ ኩሉ ሕዝብ ውስተ እዴሁ አይደል? የምንኖረው እኮ በቤታችን አይደለም፣ በእሱ መዳፍ ላይ ነው ተይዘን የምንኖረው። ስለዚህ እሱ ማደሪያ የሌለው ስደተኛ ሆኖ ነገር ግን ቤት ለሌላቸው ሁሉ ማደሪያ ነው። ኢየሱስ ነግድ ወፈላሲ እንዘ ውእቱ ሕፃን፣ ኢየሱስ ሕፃን ትንሽ ብላቴና ሲሆን ደግሞ እሱ ስደተኛ ነው። በ2 ዓመቱ ነው እና የተሰደደው ማለት ነው። ወልደ አብ ፍቁር ዘበኀበ ሰብእ ምኑን፣ በአብ ዘንድ የተወደደ ተቀዳሚ ተከታይ የሌለው ልጅ ነው። ዘበኀበ ሰብእ ምኑን፣ በሰዎች ዘንድ ደግሞ የተናቀ ነው እያለ ነው እየገለጠልን ያለው። እንግዲህ እግዚአብሔር አብ በደመና ሆኖ ሲመሰክር ዝንቱ ውእቱ ወልድየ ዘአፈቅር፣ እኔ የምወደው ለተዋሕዶ የመረጥኩት ልጄ ይህ ነው አይደል ያለ። ወልደ አብ ፍቁር፣ በአብ ዘንድ የተወደደ የአብ ልጅ ነው። ተቀዳሚ ተከታይ የሌለው፣ በሰማይ እናት በምድር አባት የሌለው፣ በሰማያዊ ልደቱ ያለ እናት ቅድመ ዓለም እግዚአብሔር አብ በደመና ሆኖ ሲመሰክር ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው ብሎ ነው የመሰከረለት። የምወደው፣ እዚህም አሁን ያለን ወልደ አብ ፍቁር፣ በአባቱ ዘንድ የተወደደ ልጅ፣ ዘበኀበ ሰብእ ምኑን፣ በሰዎች ዘንድ ደግሞ የተናቀ፣ እስመ ሜጠ ገጾ ወአስተሐቀርዎ፣ ፊቱን ለጥፊ ጀርባውን ለገራፊ አሳልፎ ሰጥቷልና ናቁት ይላል። ይህ ምኑ ነው? እነሆ ውበት ያለው አለው ይሉት አልነበረም? የት አለው ውበቱ? እስኪ እንየው፣ እስኪ እንመልከተው አሉ ይላል። ደሙን አፍሰው፣ ስጋውን ቆርሰው፣ በጦር ወግተው፣ በጅራፍ ገርፈው፣ መከራ አጽንተው ካሰቃዩት በኋላ የት አለው ውበቱ? እናየው ዘንድ ደምግባት የለውም ብለው ናቁት። ለምን? ፊቱን ለጥፊ ጀርባውን ለገራፊ ራሱን ዝቅ አድርጎ ሰጥቷልና ናቁት። ዘበኀበ ሰብእ ምኑን፣ በሰዎች ዘንድ የተናቀ፣ በእግዚአብሔር አብ ዘንድ የተወደደ፣ በሰማይ እናት የሌለው በምድር ደግሞ አባት የሌለው፣ በሰማያዊ ልደቱ ያለ እናት ቅድመ ዓለም ከአብ የተወለደ፣ በምድራዊ ልደቱ ያለ አባት ከእመቤታችን ከቅድስት ድንግል ማርያም የተወለደ፣ ሲሰደድ መልአኩ ወደ ዮሴፍ መጥቶ ስደቱን ሲነግረው ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ምድረ ግብፅ፣ ተነስ እናቱንና ብላቴናውን ይዘህ ወደ ምድረ ግብፅ ሽሽ ነው ያለ። እናቱንና ሚስቱን ይዘህ፣ እናቱንና ሚስትህን ይዘህ አላለው። ሕፃኑንና እናቱን ይዘህ ነው ያለው። ይህ የሚያመለክተን አሁን ሌሎች እንደሚሉት እመቤታችን ጌታን ከወለደች በኋላ ከዮሴፍ ጋር ግንኙነት አላት ካሉ እናትህንና ሚስትህን ይለው ነበር መልአኩ። አላለም። እናቱንና ሕፃኑን ይዘህ ነው ያለው። ይሄ እኮ ዝም ብሎ አይደለም። እናቱንና ሕፃኑን ይዘህ ነው ያለ። ጌታችን ራሱ በመዋዕለ ስብከቱ በአጭር ቁመት በጠባብ ደረት ተወስኖ እየተመላለሰ ሲያስተምር በሰዎች ዘንድ የተናቀ ሆኖ ሲመላለስ የሰው ልጅ እያለ ነው ራሱን የጠራው። እከሌ የሚባል አባት የለውም። ፍጹም ሰው መሆኑን ብቻ ለማስረዳት ራሱን የሰው ልጅ እያለ ጠርቷል።
ግን እከሌ የሚባል ምድራዊ አባት የሌለው መሆኑን ለማስረገጥ ደግሞ ራሱን የሰው ልጅ፣ ሰዎች የሰውን ልጅ ማን ይሉታል እያለ ነው የነገረን። እነዚህ በጣም በጣም ወሳኝ ቁልፍ የነገረ ሥጋዌ ምስጢራት መገለጫዎች ናቸው እና በእግዚአብሔር አብ ዘንድ የተወደደ የእግዚአብሔር አብ ልጅ፣ በሰዎች ዘንድ የተናቀ፣ ኢየሱስ ነግድ ወፈላሲ እንዘ ውእቱ ሕፃን፣ ሕፃን ሲሆን ስደተኛ ይልና መኃልየ ብካይ ኮነኒ ዘእሙ ሐዘን፣ የእናቱ እንባዋ ልቅሶዋ ለእኔም የዜማ ምስጋና የዜማ ማህሌት ሆነኝ፣ እያዘንኩ የማመሰግንበት እያመሰገንኩ የማዝንበት ሆነኝ እያለ ነው ሊቁ የገለጠው። እና በእውነት የጠለቀ የረቀቀ በጣም ብዙ የተደበቀ ምስጢር ነው ያለው ይሄ ሀሳብ። እንግዲህ ወደ ዚቁም ስንሸጋገር ይህንኑ ሀሳብ ነው እያነሳልንና እያጸደቀልን የበለጠ እያረጋገጠልን የሄደው። ሰርጎሙ ለሐዋርያት ነዋየ ነዳያን ነው ያለን። የሐዋርያት ጌጣቸው ማለት ሐዋርያት ተብለው የመሾማቸው ጌጥ እሱ ነው። ሙታን አንሥኡ፣ እለ ለምጽ አንጽሑ፣ አጋንንተ አውፅኡ፣ በከንቱ ዘነሣእክሙ በከንቱ ሀቡ፣ በጸጋ ዘነሣእክሙ በከንቱ ሀቡ። የማቴዎስ ወንጌል ምዕራፍ 10ን ስናነብ ሂዱ ወደ ዓለም ሁሉ፣ ዕውራንን አብሩ፣ ለምጻሞችን አንጹ፣ ሙታንን አንሱ፣ ጎባጦችን አቅኑ፣ ሽባዎችን ተርትሩ ብሎ የሾማቸው፣ የሸለማቸው፣ ያስጌጣቸው፣ በአጋንንት ላይ ኃይልን ስልጣንን የሰጣቸው። ወናሁ ወሀብኩክሙ ሥልጣነ ትኪዱ ዲበ አቃርብት ወዲበ ኩሉ ኃይለ ጸላኢ። እነሆ የጠላትን ኃይል ሁሉ እንድትረግጡ፣ እባቡን እንድትረግጡ፣ ጊንጡን እንድትጨብጡ፣ በመርዛማው ፍጥረት ላይ ሁሉ ስልጣንን ሰጥቻችኋለሁ ብሎ ስልጣንን የሰጣቸው ሰርጎሙ ለሐዋርያት፣ የሐዋርያት ሽልማታቸው ሞገሳቸው እሱ ነው። ነዋየ ነዳያን የድሃዎች ገንዘባቸው ነው። ወርቅ ዘተመካዐበ ወመድፍን ዘተረክበ፣ የተሰወረ የደለበ የነዳያን ገንዘብ እሱ ነው። ነዳያን ሲል ከነዳያነ ሥጋም ባለፈ ልናየው እንችላለን። የዓለም ድሃ ነበር፣ በጣም ፈጽሞ ደህይቶ ነበር። የተሰጠውን ጸጋ አጥቷል። ልጅነቱን ተነጥቋል። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣ፣ ከመላእክት ኅብረት የተለየ ድሃ፣ የመጨረሻ ድሃ ነው የዓለም። ስለዚህ ነዋየ ነዳያን ሲባል ድሃ የነበረው ዓለም በጸጋ እንዲሸለም እንዲጎናጸፍ ያደረገ፣ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት የወሰደ የእሱን ሕይወት ለእኛ የሰጠ የድሆች የሰው ልጆች ገንዘባቸው ነው ማለት በእምነት ገንዘብ የሚያደርጉት የሚያድርባቸው የሚቀድሳቸው መሆኑን ለመግለጥ ነው። እንግዲህ ገንዘብ ገንዘብ ነው፣ የፈለግነውን የምናደርግበት ነው። የፈለግነውን ማድረግ የምንችለው ስሙን ጠርተን በእሱ አምልኮ ጸንተን መሆኑን ይገልጥልናል ማለት ነው። ብንራብ እንበላዋለን ገንዘብን፣ ብንራቆት እንለብስበታለን፣ እንደምቅበታለን፣ እናጌጥበታለን፣ እንሸለምበታለን፣ እንዋብበታለን። ጠቅላላውን የጆሮ የምንበለው፣ የእጅ የእግር የምንበለው፣ የምን ጌጥ ፈርጥ የሆነ ሁሉ በገንዘብ የሚገኝ ነው። የእኛም ጌጣችን የልጅነታችን ክብር ከሱ የተገኘ ነው። ከሌላ ምንም ያመጣ ነው አይደለም። ይህን ለመግለጥ ነዋየ ነዳያን እያለ ነው እየጠራው የነበረው ጌታችንን ማለት ነው። ስለዚህ የሐዋርያት ጌጥ የድሆች ደግሞ ገንዘባቸው እያለ ከጠራው በኋላ ወትረ ነአኩተከ፣ ዘልፈ ነአኩተከ፣ ዘወትር እናመሰግናለን። ንጉሥ ዘኢይቴየይ ተግባሩ፣ ፍጥረቱን ቸል የማይል ንጉሥ አንተ ነህና ነው የሚለው። ፍጥረቱን ቸል የማይል፣ ፈጥሮ የሚገዛ የሚመግብ፣ የዓለምን ሕዝብ እንደ አንድ ቤተሰብ መግቦ አጥግቦ የሚኖር ከሱ ውጭ ማን አለ? የፈጠረውን ፍጥረት ትንኝ እንኳ ብትሆን ቸል የማይል፣ ምግቧን የሚያዘጋጅ፣ ከጥቃቅኑ እስከ ታላላቁ፣ ከግዙፋኑ እስከ ረቂቃኑ ፍጥረታት መግቦ የሚኖር፣ ግዙፋን ፍጥረታትን ፈጥሮ ግዙፍ ምግብ የሚያዘጋጅ፣ ረቂቃን ፍጥረታት መላእክት ነፍስን ፈጥሮ ለነሱ ምግብ የሚሆን ምስጋናን ያዘጋጀ ከሱ ውጭ ማን አለ? ስጋችንን በግዙፍ ምግብ፣ ነፍሳችንና መላእክትን በረቂቅ ምግብ ቅዱስ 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 በሚል ምስጋናው መግቦ አጥግቦ የሚያኖር ቸል የማይል ንጉሥ እሱ ነው። የዚህ ዓለም ንጉሥ ጮኸንለት አቤት ብለንለት ጆሮ ሊነሳን ይችላል፣ ላይሰማን ይችላል፣ መስሚያው ጥጥ ሊሆን ይችላል። እሱ ግን ፈጥሮ የምንሰማበት ጆሮ የሰጠን፣ የምንጮህበት አፍ የሰጠን፣ ፈጥሮ የሚሰማን ጩኸታችንን የሚያደምጥና ለጮህነው ጩኸት መልስ የሚሰጥ ቸል የማይለን እውነተኛ ንጉሥ መሆኑን ነው እየገለጠልን የነበረው። እና በእውነት ሀሳቡ ጥልቅ ስለሆነ እንዲሁ በይደር ይቆየን እያልን ብናልፈው ነው የሚሻል የሚመስለኝ። ይበቃናል። የኔታ አሁንም እንደዚያው ዜማውን ቢያንቆረቁሩት ይሻላል ጊዜ ባልወስድ።
ያሰማልን መጋቤ ሐዲስ ምስጢረ ሥላሴ። ግሩም የሆነ ምስጢር ነው ለተመልካቾቻችን እያደረሱ ያሉ። ተመልካቾቻችን፣ እየተወያየን ያለነው የዘመነ ጽጌን የሶስተኛ ዓመት የዘመነ ጽጌን የአራተኛ ሳምንት ስብሐተ እግዚአብሔር በቅዱስ ያሬድ ጣዕመ ዜማ በየሳምንቱ በቅድስት ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት፣ ዲያቆናት ለእግዚአብሔር በልዩ ልዩ ጣዕመ ዜማ የሚያቀርቡት ምስጋና ወደ አማርኛ ሲተረጎምና ምስጢሩና ትርጉሙ ምን ይመስላል የሚለውን የቅዱስ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ከሊቀ ጠበብት ወረብ በኋላ እንመለሳለን። ከእኛ ጋር እንድትሆኑ ግብዣችን ነው።
ይነግሥ ወልድ በደብረ ጽዮን አመ ይነግሥ ወልድ። ይነግሥ ወልድ በደብረ ጽዮን አመ ይነግሥ ወልድ። ክፍልኒ ድንግል እቁም በየማን። ክፍልኒ ድንግል እቁም በየማን።
ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን መምህራችን። ተመልካቾቻችን፣ እስካሁን ስንወያይ የነበረው በዜማ በኩል ሊቀ ጠበብት ማኅቶት መርሻ የደብረ ገነት መካኒሳ ቅዱስ ሚካኤል ካቴድራል የድጓ መምህር፣ በትርጓሜና በምስጢሩ በኩል ደግሞ መጋቤ ሐዲስ ምስጢረ ሥላሴ ማናየ የደብረ ብስራት ቅዱስ ገብርኤል ወይም የብስራተ ገብርኤል ቤተ ክርስቲያን ሰባኪ ወንጌል ናቸው። እስካሁን ከኛ ጋር የቆዩ፣ በእውነቱ ጊዜያችሁን ሰውታችሁ ከኛ ጋር ስለቆያችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ፣ ተመልካቾቻችን በሚቀጥለው ክፍለ ጊዜ በክፍል 2 እስከምንገናኝ ስለነበረን ጊዜ የእግዚአብሔር አምላክ ስሙ የተመሰገነ ይሁን። ከቀጣይ መርሃ ግብራችን ጋር ከኛ ጋር እንድትቆዩ እየጋበዝኩ በዚሁ ጨርሳለሁኝ። ይቆየን።
ያሬድ ለማሕሌት ወቅኔያት ወባሕት።